ሚስጥራዊ ማህበራት ያው ከነዛ አንጻር በጣም ያስቸገራቸው ሃይማኖት እስልምና እንደሆነ ተረዳውና እስልምና ግን ለምን አቃታቸው፣ ለምን ከበዳቸው የሚለው ትልቁ ጥያቄ ነበረ። እስልምናንም ይህም ስለ secret society የተባለውም ነገር ላይ አንድ ላይ ሰፊ ጊዜ ያጠናሁት ሶስቱን ነው። እና ያው ስለ እስልምና ተረዳው የተወሰነ ነገር። ያው ለረጅም ጊዜ እስልምና ላይ ያለው የአንድ አምላክ እምነት እንትን ይሄ እምነቱ ያለው ትምህርት በጣም ደስ ይላል። ለጭንቅላት የሚመች ነው። በጣም ቀላል ነው። ያው ረጅም ጊዜ እስልምናን ሳልቀበል የቆዩት ያው ነቢዩ መሐመድን መቀበል አቅቶኝ ነበር ለረጅም ጊዜ። በዛ የተነሳ ነው የቆየሁት እንጂ ያው ሰማይን ምድርን ከፈጠረው ከዛ ከአንዱ አምላክ ከዛ ከአንዱ የዓለማት ጌታ በጣም በቃ በጣም ፍቅር ነበረኝ፣ በጣም ውዴታ ነበረኝ፣ በጣም ቅርብም ነበርኩኝ ብዬ አምናለሁ። እና ከዛ ነገር አንጻር እንግዲህ በተለያዩ አጋጣሚዎች ስለ እስልምና ሃይማኖት ለማወቅ ችያለሁ። እና ያው ነቢያቶች ምናምን የሚባሉ እንግዲህ በአለባበስም በምንም ነገር ብታያቸው more የሚመሳሰሉ እስልምና ላይ ካሉ ማህበረሰብ ጋር ነውና ይህም ትንግርት ያደረገኝ ነበርና በዛ አንጻር ያው ለእስልምና ያለኝን ነገር በተወሰነ መልኩ እንትን ለማለት ሞክሬያለሁ። በተረፈ እስልምና ሃይማኖት ላይ በጣም በሚገርም ሁኔታ የተገለጹ አገላለጾች አሉ። በጣም የሚገርሙ። አሁን ለምሳሌ ስለ ቀድር አለ። ቀድር በጣም እንግዲህ high school እያለን ክርስቲያን እየነበርን እንግዲህ ከልጆች ጋር የምንከራከርበት ነገር ነበር። እኛ የተጻፈልን ነው የምንኖረው ወይስ ያልተጻፈ? የተጻፈልንን ከኖርን እና ታዲያ በቃ already control ሊሆንነን እንደዚህ ምንም ልንሆን አንችልም የሚል ሀሳብ ነበረ። እና ይሄ ነገር ራሱ ጥቂት የተመለሰልኝ ለዘመናት ከጓደኞቼ ጋር ከልጅነት ጀምሮ ስንከራከርበት የነበረው ነገር ያው እስልምና ሃይማኖት ላይ ነው የተመለሰልኝ። እና ብዙ በጣም የሚገርሙ እስልምና ላይ ያሉ እይቶች ያሉ መረዳቶች አሉና ብቻ በጣም ደስ ይላል። በጠለክና በገባ ቁጥር የበለጠ ትልቅ ነገር እያወክ ነው የምትሄደውና ከዛ ነገር አንጻር እንግዲህ ያለኝን ነገር ለማስተካከል ሞክሬያለሁ።
ማሻአላህ። Okay፣ እስልምና የተቀበልክበት ምክንያት ይሄ ነበር። ከክርስትና ሲወጣህበት ምክንያት ምንድን ነው? ማለት ክርስትናን ለቀህ ከነበርክበት እምነት ለቀህ እንድትወጣ ያደረገ ነገራቶች ይኖራሉ። አንድ ይሄ ነገር ትክክል አይደለም፣ ይሄ ትክክል አልነበረም ብለህ እሱ ነገር ምንድን ነው?
አዎ፣ እስልምና ላይ ክርስትና ላይ የመጀመሪያ
ለምን እንደዚህ ያልኩ ምክንያት አንድ ቪዲዮ አለ። እሱ ቪዲዮ በጣም viral ወጥቷል። እዛ ላይ አምስት ነጥብ የጠቀስካቸው ነገሮች አሉ። እዛ ላይ ይሄ ከክርስትና የወጣሁበት ምክንያት ብለህ እዛ ቪዲዮ በጣም ገራሚ ነገር ነው የተናገርከው እና እዚህ ጋር ላልሰሙትም ያ ነገር እንዲሰሙት ስለምፈለግኩ ነው።
አዎ፣ ያው ክርስትና ላይ መጀመሪያ የተነቃነቅኩበት ያው መጀመሪያ መነቅነቅ አለብን። ምክንያቱም ያው የሆነ እምነት ማለት ከባድ ነው። ያው ልክም ይሁን አይሆንም የለመድከው ነገር ስለሆነ የሚከብድ ነገር ነው እና ያው በአዳም ኃጢአት ምክንያት እኛ መጠየቃችን ነው እና ቆም ብዬ ባሰብኩ ጊዜ በጣም ሊያስደነግጠኝ፣ ምክንያቱም ያው በዘመኑ አልነበርኩም፣ ቆምም ሀሳብም አልተናገርኩም፣ plus ቲፎዞም አልነበርኩም እና በዛ ኃጢአት እዛ ዘመን ላይ ሰሩ ኃጢአት ግን እኔ እጠየቃለሁ። ማለትም አንድ ሰው በክርስትና ሃይማኖት እኔ ፈለገ አልፈለገ አይመለከተውም። እግዚአብሔር ግዴታ ነው ኃጢአተኛ መሆን በክርስትና ሃይማኖት ማለት ነው። እና በጣም confusion ነገሮች አሉ። በጣም በጣም confused የሚያደርጉ የሆነ fair ያልሆኑ፣ እንኳን በአምላክ እሳቤ ይቅርና ራሱ ጭንቅላት ብታየው ሙቢ አሁን አንተ ከስድስት ትውልድ በፊት የነበረው ማን ነው አያትክ ቅምቅም ብቻ ስድስት ዘር ወደኋላ እሱ በሰራው ኃጢአት አንተን ጠይቅሃለሁ፣ ፖሊስ ጣቢያ አስርሃለሁ ብሎ መጠየቅ ትንሽ unfair ነው ማለት በሰውኛ ስናስበው ራሱ ትክክል አይደለም። እና በቃ ይህንን ምንም ሊመለስልኝ አልቻለም። ያው አንዴ ኃጢአት ይሉታል፣ አንዴ original sin ይሉታል፣ አንዴ የወደቀ ማንነት ይሉታል። ብቻ ምንም ስሜት አይሰጥም። ምክንያቱም እኔ ፈጣሪ ሊጥለኝም ሊያድነኝም ከፈለገ እንደ አዲስ እድል ሊሰጠኝ ይገባል፣ ማለት clear የሆነ እድል ሊሰጠኝ ይገባል የሚል እምነት አለኝ። ምክንያቱም ሕፃን ልጅ እድል ካልተሰጠው ሆነ ከመከራ ጋር የሚወለድ ከሆነ ከ fairness አንጻር ይሄ በጣም ተገቢ አይደለም፣ በጣም ተገቢ አይደለም። እና ከዛ ነገር አንጻር ያው ክርስትና ላይ አንድ እንትን ያልኩበት ትልቁ ጥያቄ still ነው ያልተመለሰ፣ በዛም ዘመን ያልተመለሰልኝ እንትን ነው ማለት ነው። እና ቀጣዩ ነገር ደግሞ ያው Trinity ነው። Trinity ነው። ያው ክርስቶስ አምላክ ነው ይባላል። ብቻ ለአምላክ በጣም ብዙ የማይገቡት ነገሮች አሉ። ያው እነዛን ነገሮች ክርስቶስ አድርጓቸዋል። እና እነዚህን ነገሮች ለማወቅ የበለጠ ጥረት ባደረግኩ ቁጥር የበለጠ ጥያቄዎቹ እየገዘፉ ነው የሄዱት፣ እየጠበደሉ ወጠምሻ እየሆኑ ነው የሄዱት። ማለት መጀመሪያ ሲጠየቁ ሕፃኖች ነበሩ ጥያቄዎቹ። ያው ከዕለት ዕለት ግን ጥያቄዎቹን ለመመለስ በማደርገው ጥረት ጥያቄዎቹ የበለጠ ወጠምሻ እየሆኑ ነው የሄዱት፣ እየከበዱ እየገዘፉ ነው የመጡት። እና ከዛ ነገር አንጻር በቃ መጨረሻ ላይ በጣም ነው ተስፋ የቆረጥኩት ማለት ነው። እና በዚያ የተነሳ ከክርስትና ለመውጣት ችያለሁ ማለት ነው። በነገራችን ላይ ወደ እስልምና ከመጣሁበት ቀን ከክርስትና የወጣሁበት ቀን ለእኔ በጣም ከባድ ነበረ። በጣም በጣም ከባድ። ያው በዚህ መልኩ ከክርስትና ወጥቻለሁ። ያው ክርስትና ላይ እንደምታውቀው ያው አንድ መጽሐፍ ነው ክርስቲያኖች የሚያምኑት፣ ግን ያላቸው አመለካከት በጣም የተለያየ ነውና እንኳን ሙስሊምና ክርስቲያኖች ይቅርና ክርስቲያኖች ራሱ በክርስትና ዙሪያ ስለ ስላሴ ስለ ክርስቶስ ቁጭ ብሎ የሚገርም ሙግት ይገጥማሉ። የሚገርም ሙግት ማለት ነው። ከዚህ በፊት ራሱ አንድ ቤት ስለ ስላሴ እየተከራከሩ ገብቼ የማውራት እድል ተፈጥሮልኝ ነበር እና የሚገርም ጭቅጭቅ እና እዛ ቁጭ ብሎ ራሱ ኦርቶዶክስ ከኦርቶዶክስ ጋር፣ ፕሮቴስታንት ከፕሮቴስታንት ጋር ይጨቃጨቃል። እና ይሄ ምንድን ነው ማለት ምንድን ነው መሰረቱ፣ ለምንድን ነው እንደዚህ ሆነው ብለህ ስትጠይቅ ትንሽ የሚከብዱ ነገሮች አሉ። ያው አንድ አስተውሎ ለሚታዘብ ሰው clear የሆነ ነገር አለ ብዬ አስባለሁ። እና ይሄ ነው ባጭሩ ሙቢ።
Okay፣ ማሻአላህ። እሺ፣ okay። አሁን ደግሞ ያው ወደ እስልምና እንምጣና እስልምና ከተቀበልክ በኋላ ቤተሰቦችን አሳወቅካቸው፣ ጓደኞች ከእነሱ ጋርስ እንዴት ነበር የነበረ ግንኙነት? አሁንስ ግንኙነት አለ ከጓደኞች ጋር? እስልምናን በመቀበልህ ይህን ነገር እንዴት ያዩታል የሚለውን ነገር ብትነግረን።
ያው ከአብዛኞቹ ጓደኞች ጋር የተለያየሁት ከክርስትና ከወጣሁ በኋላ ነው። ከክርስትና ስወጣ በነበረኝ አመለካከት በጣም ከብዙ ሰዎች ጋር ተራርቄያለሁ። ማለት ወደ ክርስትና ሊመልሱኝ ይፈልጉና ልክ ሲቀምሱኝ እመራቸዋለሁ፣ በቃ ይተውኛል። ከዛ በኋላ አሁንም እንደዚህ እንደዚህ አይነት ነገሮች ነበሩና already ይሄ ከሰው ጋር የመራራቁን ነገር ምናምን already ከክርስትና ስወጣ አብዛኛውን ነገር ጣጤን ጨርሼ ነበረ። ግን ያው ወደ እስልምና ስመጣ ያው ብቸኛ የደገፈኝ እህቴ ደግፋኝ ነበረ። እህቴ ያው የመጣሁትን መንገድ ታውቃለች። በጣም ከእሷ ጋር close ስለሆንን የመጣሁትን እያንዳንዱን መንገድ ታውቀዋለች እና እሷ ደግፋኝ ነበረና በተረፈ የተለዩኝ ሰዎች አሉ። ምናልባት ለእኔ በጣም ከባድ ሊሆን የሚችል የተለዩኝ ሰዎች አሉ። ያው ያላወቁም ሰዎች ደግሞ አሉ። ብቻ ግን ያው እነዚህ ነገሮች ህይወቴ ላይ ተፈጥሯል። ያው እነሱ ላይ ብዙም ማውራት አልፈልግም። ለውስጤ ባስቀራቸው መልካም ነው ብዬ አስባለሁ። ይህንን ካካፈልኳችሁ ዘንዳ።
Okay። አሁን ግን ከ sister ጋር አሁን ጥሩ contact አላችሁ ማለት እንዴት ነው?
አዎ፣ ከሚገባው ያው ሻሃዳ ያስኩታ እንግዲህ ጀሞ ካለቀሰው በላይ ነው ያለቀሰችው።
ለእሱስ ትንሽ
በጣም ነው ያለቀሰችው በደስታ ማለት ነው።
ማሻአላህ።
እና እሷ
እሷንም አላህ አላህ ይምራት፣ አላህ ወደ ቀጥተኛው መንገድ ይምራት ኢንሻአላህ። ያው ቀስ እያልክ ነው፣ ቀስ እያልክ ነው ቤተሰቦችን እንግዲህ እንጂ ሁሉም በአንድ አይሆንም እና ኢንሻአላህ እነሱንም አላህ ወደ ቀጥተኛው መንገድ ይምራቸው። ያው ዱዓ ማድረግ ነው። እና እስኪ አሁን እሺ፣ አሁን social media ላይ በተለያየ ጊዜ ራስህንም ቤት እየከፈትክ አንዳንዴ እንደዚሁ debate ታደርጋለህ ከሰዎች ጋር። አንዳንድ ሰዎች ምን ይላሉ? ለምንድን ነው አሁን ማለት በቃ ሻሃዳውን ከያዘ በኋላ እስልምና ከተቀበለ በኋላ ለምንድን ነው ከሚዲያ ላይ ያልጠፋው? ለምን ራቅ ብሎ ትምህርቱን አይማርም፣ ዲኑን አይማርም? ለምን social media ላይ ይሆናል ብለው የሚሉ ሰዎች አሉ። ያን ለእነዛስ ምን ትላቸዋለህ? ማለት እነሱ ለአንተ ጥሩ አስበውልህ ነው